ሰላም የተወደዳችሁ፣ ባለፈው እንግዲህ የኤርሚ ዘ ኢትዮጵያ የእኛ ቢሮ ሲዘረፍ ያለውን አይተን ነበረ በ YouTube ቻናላችን። ላላያችሁ ቀጣዩን ደግሞ በ CCTV ካሜራ የተቀረጸውን ለቀዋለሁ። ይሄ ቦሌ ላይ የሆነ ነው። በሚገርም ሁኔታ በጋራ ተሰብስበው መጥተው ውሾቹ እየሄዱ ራሱ ወደ እነሱ ጋር፣ እነሱ ግን አንድ ላይ መጥተው በፊት ለፊታችሁ የምታዩትን መኪናዎች በጠቅላላ ነው የሚዘርፉት። ከስፖኪያዎቻቸውን እየተመለከታችሁ ነው። እነዚህ ውሻዎች እየመጡ ነው። በጣም በብዛት ነው የሚመጡት። በሚገርም ሁኔታ ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ እዛ ራሱ 8፣ 9፣ ከ10 በላይ ናቸው። በእያንዳንዱ ስፖኪዮ ላይ አንዳንድ ሰው ሆኖ ነው። በዚህ ደቂቃ ከ10 ሰከንድ ውስጥ ነው እንዳለ ነቅለው የሮጡት። በጣም እየገረመን ነው የሌብነት አካሄዱ የዘንድሮ ይገርማል። ለመማሪያ ይሆናል፣ ለጥንቃቄ እንደዚህ አይነት ክፍተት ያለበት ቦታ ካለ በር እንድታሰሩለት ይረዳል። ለ security እንግዲህ በቅርብ ጊዜ።
ሰላም የተወደዳችሁ፣ በባለፈው በ YouTube ቻናላችን ላይ ከቢሮአችን ሰርቆ ሲወጣ ነው። ይሄ ነው የሰረቀው ሌባ። Setup ኡ እንግዲህ በጣም ብዙ ስለሆነ አንዳንድ ፍንጮችም እያገኘን ስለሆነ እጅግ ደስ ይላል። ግን አብሮት የነበረው አንደኛው ደግሞ ይኸውና ከፊት ለፊት እዛ ከውጭ በኩል በፎቅ በኩል የምትመለከቱት እየጠበቀው ነው። ያ ከደረጃ ቅድም ሲወርድ ያያችሁት ከኋላው እየመጣ ነው። ይሄ ጥቁር ልብስና ጥቁር ቲሸርት ከላይ እንደ ፓካውት ነገር ያደረገ ነው። ቀላ ያለ ልጅ ነው። ያጠየም ያለ ልጅ ነው። ከዚህ ውስጥ አንድ ሰው እንደተያዘ መረጃው አለን። ወደ ይሄኛው ወደ ላይ ይመለሳል ቀዩ ልጅ። ከዛ ወደ ታች ይሄኛው የሰረቀው ውስጥ ገብቶ ልክ እንደ ቤቱ ከፍቶ እቃውን ሰርቆ ወደ 240 ሺህ ብር ከዛ ዘግቶልን ሄደው። በሚገርም ሁኔታ ያ ወደ ላይ ተመልሶ ግን ተመልሶ ይመጣል። በሚገርማችሁ ሁኔታ እዛ ልጁ የሚሄድበትን ጥግ ጥጉን ስትመለሱ ተመልሶ ያው በዚህ በደረጃ ላይ የወረደው ልጅ ተመልሶ ወደ እሱ ጋር ይሄዳል። ያው የሌባ ነገር ሲሰርቅ መጨረሻ ላይ መጣላቱ አይቀሬ ስለሆነ ተከታትሎ ሊይዘው ራሱ፣ ምክንያቱም አመል አይለቅምና ከጓደኛውም እንዳይሰርቀው ያው ሲሄድ አያችሁት እየሮጠ እየተራመደ ነገር ያው ራሱ በዚህ በኩል ያለፈው ልጅ በዚህ በጥግ በኩል በካሜራው ስር አልፏል። ራሱ ወደዛ ወደ ሌባው ጋር ሄዷል።
እንደምታዩት ሱፍ ቤት ነው። ኪራይ ምናምን ነው የምናከራየው እና ያው ሌባው እንደዚህ ይመጣና ይገባና ቦርሳችንን የሆነ ቀስ አድርጎ ይከፍትና ቦርሳውን ይዞብን ይሄዳል። እባካችሁ ተጠንቀቁ። እንደዚህ አይነት ሌቦችን share በማድረግ ደግሞ እናጋልጣቸው። በጣም ሌቦች ናቸው።
እባካችሁ እንድታቁኝ ተባበሩኝ። ይሄ ሰውዬ እንደምታዩት ይቁለበለባል እና reception ኑ ጋር የተቀመጠ አንድ ስልክ ነበር። መጥቶ ቪዲዮ ላይ እንደምትመለከቱት አየ፣ ሰው አለመኖሩን ወደዛ ጥግ ሄዶ ይመለከታል። በጣም ነው የሚያሳዝነው። ምንም ማድረግ አለመቻላችን ማለት ነው። እና ዝም ብሎ በቃ ካሜራ ሰው እያየ ራሱ እንደዛ አነስቶ ይሄዳል። ይኸው እዚህ ቪዲዮ ላይ እንደምትመለከቱት ዝም ብሎ normally የራሱ ስልክ ይመስል ኪሱ ውስጥ ከቶ በቃ ይዞ ወጣ። ምሳ እየበሉ ነበር። 7 ሰዓት ነው፣ 7:30 ነበር ይሄ ምሳ ሰዓት። ልጅቷ ይኸው እንደምታዩት ወጣች፣ ግን በቃ አምልጧል።